አለምሰገድ አሳየን እናመሰግናለን። አሁን ደግሞ ወደ ታሪኩ ወልደሰንበት እናምራ። ታሪኩ ደግሞ በመካኒሳ መካነ ኢየሱስ ቤተክርስቲያን የሚገኘውና ታሪኩ እንደምናመሸህ፣ በዛ ያለው የምሽት ድባብ ምን ይመስላል? መረጃዎችን አድርሰን።
አመሰግናለሁ ፍሬና ላይኩን። እንግዲህ በአሁኑ ሰዓት መካኒሳ አካባቢ በሚገኘው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ አዲስ አበባ ሲኖዶስ መካኒሳ ማህበረ ምእመናን ነው የምንገኘው። እንግዲህ በዚህ ቦታ ላይ የኢየሱስ ክርስቶስ ሞትና ትንሳኤ እንዲሁም ደግሞ በዓሉን በማስመልከት በዛሬው ዕለት የተለያዩ መርሃ ግብሮች እየተከናወኑ ይገኛሉ። በዋነኝነት ደግሞ ምእመናኑ የተደረገላቸውን የኢየሱስ ክርስቶስ መሞትና መነሳት እንዲሁም ደግሞ ማረግን ተከትሎ በዛሬው ዕለት ያንን በማስታወስና በማሰብ እንግዲህ በዚህ ዕለት የምስጋናና የአምልኮ መርሃ ግብር እየተካሄደ ነው የሚገኘው። በዚህ ቤተክርስቲያን እንግዲህ በርካታ ምእመናን ተገኝተው የተለያዩ ሃይማኖታዊ ስነ ስርዓት እየፈጸሙ ይገኛሉ ማለት ነው። ከዚህ መካከል ደግሞ እንግዲህ የተደረገላቸውን በማሰብ ቀደም ብዬ እንደገለጽኩት ምስጋና፣ አምልኮ እንዲሁም ደግሞ ውዳሴ ለአምላክ ለፈጣሪ ለኢየሱስ ክርስቶስ ለእግዚአብሔር ምስጋና እየሰጡ የሚገኙበት ሁኔታ ነው ያለው። እንግዲህ በዚህ ቤተክርስቲያኑ እንግዲህ በተለያዩ ሁኔታዎች ደምቆና አሸብርቆ ዋዜማውን ተገን በማድረግ የተለያዩ ሃይማኖታዊ ክንውኖችንና የምስጋና ስርዓትና አምልኮችን እየተካሄደ ነው የሚገኘው ማለት ነው። እንግዲህ በዚህ ቦታ ላይ ቀደም ብዬ እንደገለጽኩት በዋነኝነት አምልኮ፣ ውዳሴ እንዲሁም ደግሞ ምስጋና እየተካሄደ ነው የሚገኘው። እንግዲህ ምእመናኑ ደግሞ ያንን ተከትሎ ራሳቸው አምረው አሸብርቀው እንዲሁም ደግሞ ነጭ በነጭ ለብሰው የተደረገላቸውን በማሰብ በዚህ ቦታ ላይ በመገኘት ሃይማኖታዊው መርሃ ግብሩን እየፈጸሙ እንደሚገኙ ነው የሚነገረው፣ ያየነው የተመለከትነው ማለት ነው። አሁንም እስካሁን ድረስ እንግዲህ በርከት ያሉ ምእመናን ወደ ቤተክርስቲያኑ እየገቡ የታሰበውን ሊደረግ የሚገባውን የምስጋናና የአምልኮ መርሃ ግብር በማድረግ ላይ ነው የሚገኙት ማለት ነው። ህጻናት ደግሞ ለብቻቸው፣ ወጣቶች ለብቻቸው፣ እንዲሁም ደግሞ ትልልቆች ደግሞ አብረው ሆኖ በአንድነት ሰብሰብ ብለው ይህንን ጌታ ይህንን አምላክ የተደረገልንን እያሉ በማመስገን ላይ ይገኛሉ ማለት ነው። አሁንም ድረስ እየቀጠለ ነው። ከምሽቱ 12 ሰዓት ጀምሮ እስከ ሌሊቱ እስከ ንጋት 12 ሰዓት ድረስ በዚህ አጥቢያ ላይ የተለያዩ ሃይማኖታዊ ስነ ስርዓትን በማድረግ አምልኮና ውዳሴ እንዲሁም ደግሞ ምስጋና የሚደረግ ይሆናል ማለት ነው። እኛም አይተናል፣ ተመልክተናል። የተለያዩ ደስ የሚሉና በዓሉን ደግሞ የሚያሸበርቁ እንዲሁም ደግሞ በተለያዩ ሁኔታዎች ደምቀው የሚታዩና በዓሉን የሚያወሱ ዋዜማውን ደግሞ የሚያሟሙቁና የሚያደምቁ መርሃ ግብሮች በዚህ ቤተክርስቲያን ላይ እየተካሄዱ ስለመሆኑን ተገንዝበናል ማለት ነው። እንግዲህ በዚህ በኩል ስናየው አሁንም ድረስ ቀደም ብዬ እንደገለጽኩት አሁንም ድረስ ማህበረ ምእመናኑ በገፍ እየገባ ነው የሚገኘው። የቤተክርስቲያኒቱ አብዛኛው ቦታ ማለት ይቻላል እንግዲህ አሁን ላይ ቀደም ብለን ምስል ስንልክ እንግዲህ የተወሰኑ የሰዎች መቀነስ ነበር። አሁን ግን ቤተክርስቲያኑ ሞልቷል ማለት ነው። የላይኛውም አዳራሽ እንዲሁ እንደሞላ ይገኛል ማለት ነው። ማህበረ ምእመናኑ እንግዲህ ቀደም ብዬ በመዝሙር፣ በአምልኮ፣ በውዳሴ እንዲሁም ደግሞ በተለያዩ ሃይማኖታዊ ስርዓቶችን ይህንን በዓል ይህንን ቀን በማሰብና በማስታወስ ወደ 2016 ዓመት ቀደም ብለው በመሄድና ይህንን ቀን በማውሳት በማሰብ ላይ የሚገኙበት ሁኔታ ነው ያለው። እንግዲህ ሁሉም ባለው በቻለው አቅም እንግዲህ አምልኮን፣ ውዳሴ፣ ምስጋናውን እያካሄደ እንደሚገኝ ታዝበናል ማለት ነው። ለጊዜው ያስኩት መረጃ ይህንን ይመስላል። ፍሬና ለይኩን አመሰግናለሁ። መልካም በዓል።
ታሪኩ ላደረስክ መረጃ እናመሰግናለን። አንተም ባለበት መልካም ምሽት፣ መልካም በዓል ይሁንልህ።